ሰላም ለኪ የሚለው የግዕዝ ቃል ነው። ሰላም በግዕዝ ሰላም፣ በዕብራይስጡ ሻሎም፣ በሱርስቱ ሻላም፣ በአረብኛ ሰላም። ይሄ አንድ ቋንቋ ውስጥ የምንጠቀመው ስለ ፍቅር፣ ስለ አንድነት፣ ስለ መዋደድ፣ ስለ ሰላምታ የምንጠቀምበት ቃል ነው። ስለዚህ እመቤታችንን ሰላም ለኪ የምንልበትና ሌላ አንዲት ሴትን ሰላም ለኪ የምንልበት ወይም በሴት አንቀጽ የተጠራችን ሰላም ለኪ የምንልበት በጣም የተለያየ ነገር ነው። አሁን ሰላም ለኪ ለሴት ነው። ለወንድ ሲሆን ለኪ የሚለው ለወንድ ለከ ይሆናል። ሰላም ለከ ለቅርብ ወንድ
ሰላም ለክ ሰላም ልበልሽ አዲስ ልጅሽ። የአገር ተምሳሌት ጎንደር አዛውንቷ ከነሙሉ ክብሯ ከነ ምልክቷ ዘመን ሳይጫነው ሳያረጅ ውበቷ ዛሬም እንዳለ ነው ፍቅርና እምነቷ። ይዋል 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 ልቤ ካንተ ይዋል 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 ነፍሴ ካንተ ይዋል አብሮ የኖረ ሰው ማን ይለያየዋል? ያጠብቀዋል እንጂ ፍቅሩን።
ሰላም ለኪ ብለን የምናዜመዋለን። ከኛ ምእመኑ ደግሞ ወዲያው ይቀበልና ከካህኑ ከኛ ተቀብሎ ቅድስት ቤተክርስቲያን ማህደረ መለኮት ይላል። አሁን ሰላም ለኪ የተጠቀምኩት ለቤተ ክርስቲያን ነው። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ስል ደግሞ እመቤታችንን ነው። ይሄ እንዳለ ሆኖ ቋንቋ ብዙ ጊዜ የምነግራችሁ ምንድን ነው፣ limitation of language አለ። ለምሳሌ ለእግዚአብሔርም እሰግዳለሁ ነው የምለው፣ ለእመቤታችንም እሰግዳለሁ ነው የምለው፣ ለአቡነ ተክለ ሃይማኖትም እሰግዳለሁ ነው የምለው። ግን ለእግዚአብሔር እሰግዳለሁ፣ ለእመቤታችን እሰግዳለሁ፣ ለተክለ ሃይማኖት እሰግዳለሁ ልዩነት አለው። ለአምላኬ እሰግዳለሁ ሲል አምላኬ ነህ ፈጣሪ ነህ ብዬ ነው። ለእመቤታችን እሰግዳለሁ ስል ስግደት ጸጋ ክብር አለሽና ይገባሻል ነው። ለተክለ ሃይማኖት፣ ለጊዮርጊስ፣ ለቅዱሳን አባቶቻችን በረከታቸው ይደርብንና ለእነሱም እሰግድልሃለሁ ብል ይሄ የክብር ነው እንጂ የአምልኮት አይደለም። ስለዚህ ሰላም የሚለው ቃል በ second person ሁለተኛ መደብ የምንለው ለወንድ ጾታ ሰላም ለከ፣ ለሴት ሲሆን ደግሞ ሰላም ለኪ፣ እንዲህ እያለ ነው የሚሄደው። ለምሳሌ ለነጠላ ይሄ ነው። ለብዙ ሲሆንስ ወንዶች ብዙ ሲሆኑ ለምሳሌ ሰላም ለእናንተ ይሁን ብላቸው ምንድን ነው የምላቸው? ለብዙ ወንዶች ሲሆን second person plural ሰላም ለክሙ ነው የምላቸው። ሰላም ለክሙ፣ ሰላም ለእናንተ ይሁን። ሴቶች ብቻ ደግሞ ሲሆኑ ለክሙ የሚለው ለሴቶቹ ብቻ ሲሆን ለክን ይሆናል። ሰላም ለክን ይሆናል። ሰላም ለእናንተ ይሁን ለማ ለሴቶቹ። ድንገት ወንድና ሴት አብረው ተቀላቅለው ቢኖሩ የቋንቋውንም በዚሁ የግዕዙን የቋንቋውን ዘይቤ ልንገራችሁ። ወንድና ሴት ተቀላቅለው ደግሞ አብረው ቢኖሩ የትኛው ነው? ለሁለቱ ተቀላቅለው እዚህ ጋር ቢኖሩ ምን እንደምላቸው ማለት ሰላም ለክሙ። ለምሳሌ ቄሱ ሲቀድስ ዲያቆኑ ተንስኡ ይላል። ለጸሎት ተነሱ ይላል። ተንስኡ ለጸሎት። እናንተ አሁን ምን ትላላችሁ? እግዚኦ ተሳሃለነ። ከዛ ቄሱ እጁን ዘርግቶም እንደሚለው ሰላም ለኩልክሙ ይላቸዋል። ወንዶቹም ሴቶቹም፣ ወንዶች ለብቻ ሴቶች ለብቻ በመቅደሱ ሲቆማሉ፣ አንድ ላይ ግን ስለሆኑ ምን እንደሚላቸው ሰላም ለኩልክሙ። ስለዚህ ሰላም ለኩልክሙ የሚለውን ቃል መጠቀም ይቻላል። ተመልከቱ። ሰላም ለኩልክሙ ለሁላችሁም ይሁን ነው። ሰላም ለክሙም ይሆናል። ሰላም ለክን ይሆናል። ስለዚህ ቃሉን ግዕዝ ነው። አሁን ብዙ ጊዜ ምንድነው ብዙዎች እንዴ ለምንድን ነው እንዲህ የምትለው ይሄ ድፍረት ነው እንዲህ ነው ያላችሁበት መንገድ ቅናታችሁ ትክክል ነው፣ ጥሩ ነው። ግን ቋንቋውን እንዴት እንደምንጠቀም ደግሞ ስታውቁት ነገሮችን የበለጠ ትረዳላችሁ ብዬ እገምታለሁ። ምክንያቱም ማወቅ ስለምትፈልጉ እናንተ ራሳችሁ በዚህ መንገድ መረዳት ትችላላችሁ። እና ሰላምታ በዚህ መንገድ ነው። ለምሳሌ ይሄ conjugation የሚባል አለ። ግዕዝ ስንማር ወደፊት እንደው በጣም እንድንማር እፈልጋለሁ እኔ ግዕዝ። አንዳንድ ሰው ራሱ ቤተክርስቲያን ውስጥ ቅኔ ተምሯል ተብሎ የቤተክርስቲያን እንትን ተምሯል ተብሎ ትንሽ ግዕዙ በሌላ መልክ ቀየር ብሎ ከመጣ የተበላሸ ነው የሚመስለው፣ ተበላሸ ነው የሚለው። ይሄ በቤተክርስቲያን ውስጥም አለ። ስለዚህ አጠቃቀሙን ግን ማወቅ አለባችሁ። አሁን ብዙ ጊዜ በኢትዮጵያ ባህል ውስጥ የሚንጸባረቀው የኦርቶዶክስ ሃይማኖት ነው የሚንጸባረቀው። ከጥንት ጀምሮ የኦርቶዶክስ እምነት ስለነበረች የሰው ባህሉ ራሱ የተቀረጸው በመጽሐፍ ቅዱሳዊና በኦርቶዶክሳዊ ስነ ስርዓት ነው የተቀረጸው። ስለዚህ ለምሳሌ አሁን እንደምን ዋልክ ለማለት በጣም ወሳኝ ነገሮች አሉ። ለምሳሌ እንዴት አደርክ፣ እንዴት አመሸህ፣ ወይም ደግሞ ቀን ላይ እንዴት ዋልክ፣ ወይም ደግሞ እንዴት ከረምክ ለማለት ቃሎች አሉ፣ የግዕዝ ቃሎች። ለምሳሌ ሀደረ። ግዕዝ ሁልጊዜ መነሻው root word ኡ መነሻው ሶስተኛ መደብ ጾታ ወንድ ቁጥር ነጠላ ነው። ምን ማለት ነው ይሄ? Third person gender male number single ወይም singular ነው። ያ ማለት በግዕዙ ውእቱ የምንለው ነው። በእንግሊዘኛው he የምንለው ነው። ስለዚህ ለምሳሌ እነዚህን አራት ነገሮች ልንገራችሁ። ለምሳሌ ሰላምታ ስትለዋወጡ ያላችሁ ከሰላም ለከ፣ ሰላም ለኪ፣ ሰላም ለክሙ፣ ሰላም ለክን ከሚለው ተጨማሪ ለምሳሌ ጠዋት ጊዜ ወሰን አለው። ጊዜ time ጠዋት አለ። ለምሳሌ በፈረንጅኛ good morning ነው። Good morning ሲል አንተ የምትመልሰው good morning ነው። ምክንያቱም የተመሰረተው በ anthropocentric concept ላይ ነው። የአውሮፓው የተመሰረተው anthropocentric ማለት man centered ነው፣ ሰው ላይ ነው የተመሰረተው። የኢትዮጵያው ግን የተመሰረተው theocentrism ነው፣ God centered ነው። እግዚአብሔር ላይ ነው ሁሉ ነገር። እንዴት አደርክ ስንል እግዚአብሔር ይመስገን እኛ የምንለው፣ እንዴት ዋልክ እግዚአብሔር ይመስገን፣ እንዴት አመሸህ እግዚአብሔር፣ እንዴት ዋልሽ እግዚአብሔር ይመስገን፣ አንቺስ እንዴት አመሸሽ፣ አንተስ እንዴት አመሸህ፣ እንዴት አመሻችሁ፣ እንዴት አደራችሁ። ስለዚህ የመጀመሪያው ሀደረ ነው። ሀደረ ማለት አደረ ነው። ሁለተኛው ደግሞ ወአለ ነው። ወአለ ማለት ደግሞ ዋለ ማለት ነው። ሶስተኛው ደግሞ አምሰየ ነው። አምሰየ ማለት ደግሞ አመሸ ማለት ነው። አራተኛው ከርመ ነው። ከርመ ማለት ደግሞ ከረመ ነው። ለምሳሌ አሁን ዘመን መለወጫ እንጀምራለን መስከረም ላይ። መስከረም የሚለው ስ በኋላ ላይ ነው የመጣችው ወደ አማርኛው ሲለወጥ እንጂ መዝከረም ነው፣ መዘከር ነው፣ አመታትን ማለት ነው። ከረመ የምንለው በአማርኛ ያ ነው። ከርመ የምንለው በግዕዙ ከርመ። ስለዚህ አሁን ለምሳሌ የጠዋቱን ሰላምታ ልውሰድላችሁ። የጠዋት ሰላምታ ላይ ለምሳሌ መነሻ ግሳችን ዋናው ምንድነው? ሀደረ ነው። ሀደረ ማለት ምንድነው? አደረ። ስለዚህ አንድን ሰው ለምሳሌ የምታገኙት ወንድ ከሆነ ሰላምታ የ WH question የሚባሉ አሉ አይደል? WH questions ወደ ስድስት እንደ እንትኑ ሊሆኑ ይችላሉ። ለምሳሌ where፣ when፣ እነዚህ ቦታን ጊዜን የሚጠይቁ። ለምሳሌ ለሰላምታ የምንጠቀመው የትኛውን ነው? How የሚለውን ነው የምንጠቀመው። How are you የሚለውን ነው የምንጠቀመው በእንግሊዝኛ ላይ how are you። በግዕዙ how የምትለው ቃል ምንድነች መሰላችሁ? እፎ። ደግማችሁ ንገሩኝ። እፎ። እፎ ማለት እንዴት ማለት ነው። How ማለት ነው። መነሻ ዘሩ ቃላችሁ ምንድን ነው? ሀደረ ነው። ስለዚህ ሀደረ ለምሳሌ እዚህ ጋር እስጢፋኖስ መጣ፣ ጓደኛዬ እስጢፋኖስ መጣ። የተገናኘነው ጠዋት ነው።
ምንድን ነው የምለው እሱን ማለት ነው። እፎ ሀደርከ ከ ለ second person እፎ ሀደርከ እንዴት አደረህ። ሌላ ጓደኛዬ ደግሞ መዓዛ ብትመጣና ባገኛት ምንድን ነው የምለው? እፎ ሀደርከ ነው የምለው? አይደለም። ከ ለወንዱ ነው፣ ለሴቷ ምንድን ነው? ኪ ነው። ስለዚህ ምን እላታለሁ? እፎ ሀደርኪ እንዴት አደርሽ። መልሳችን ደግሞ ምንድን ነው? እግዚአብሔር ይሴባ፣ እግዚአብሔር የተመሰገነ ይሁን። ተመልከቱ፣ እግዚአብሔር የተመሰገነ ይሁን። መልሳችን ይሄ ነው። እኛ ቅድም ያልኳችሁ የ theocentric concept ነው የኛ የኢትዮጵያውያን በእግዚአብሔር ላይ ነው ነገራቸው ሁሉ የተመሰረተው። አሁን ብዙ ነገሮች እየጠፉ ያሉት ለዛ ነው። እና ቋንቋ ማወቅ እንዴት ይጠቅማል መሰላችሁ? ጥሩ ነው። በተለይ ግዕዝ ደግሞ የሁላችንም ነው፣ ልናቀው የሚገባ ነው። ስለዚህ አንዳንድ ጊዜ በእንደዚህ አይነት መልክ ሲመጣ እንትን ያለ ይመስላል። እንዴ እንዴት እንዲህ ታደርጋለች፣ እንዴት እንዲህ ያደርጋል ወደሚለው የምንመጣው ለምነው በዛኛው ብቻ ስለምናውቀው ነው። በቋንቋው ደረጃ ስናየው ግን ይሄ ነው። ለምሳሌ ተሰብስባችሁ መጣችሁ እናንተ፣ ወይም ጠዋት ከእናንተ ጋር ተገናኘው። ጠዋት ስገናኝ ሰላምታ ብሰጣችሁ በግዕዙ ምን ብዬ ነው መጀመሪያው ማለት ነው? እንዴት አደራችሁ አለምላችሁ፣ እንዴት አደራችሁ እላችኋለሁ። በግዕዙ ምን እንደምለው እፎ ሀደርክሙ ነው የምላችሁ። ሴቶች ብቻ ደግሞ ከሆናችሁ እፎ ሀደርክን እላችኋለሁ። ተመልከቱ። ለወንዱ ደግሞ ሩቅ ከሆነ ድንገት ሌላ ሰው የምጠይቅ ከሆነ እንዴት አደረ ለማለት እንደው ታሞም የሆነ ሰው ወይም ኧረ እንደው እንዴት አደረ ብል እፎ አደረ ነው የምለው። ለሴቷ ከሆነ ኧረ እንደው እንዴት ሆነ አደረች ካልኩኝ ት ነው የሚጨመረው። እፎ አደረት እንዴት አደረች የሚል ይመጣል። ተመልከቱ። ለወንዶች ደግሞ እንዴት ሆነው አደሩ። ለምሳሌ እንግዳ መጣ ቤታችሁና ኧረ እንደው እነዛ ሰዎች እንዴት ሆነው አድረው ይሆን ሲል እናንተም እንደምትሉ እፎ አደሩ ነው የምትሉት። እፎ አደሩ። ለሴቶች ከሆነ ደግሞ ወደ ረሃብ ይቀየርና እፎ አደራ የሚል ይመጣል። ስለዚህ ልክ በዚህ መንገድ ነው። ወአለም እንደዚሁ ነው። እፎ ዋልከ፣ እፎ ዋልኪ፣ እፎ ዋልክሙ፣ እፎ ዋልክን፣ እፎ ዋአሉ ለወንዶቹ፣ ለብቻኛው ደግሞ ሲሆን ለእሱ እፎ ዋለ፣ ለሴቷ እፎ ዋለት እንዴት ዋለች፣ ለሴቶቹ ብዙዎች እፎ ዋአላ ወደ ራብ እየተቀየረ ከዛ በኋላ አምሳይም እንደዚሁ ነው። ከርመም እንደዚሁ ነው። በዚህ መልክ ነው የሚሄደው። ስለዚህ ጥሩ ጭብጥ እንዳገኛችሁ እገምታለሁኝ በጠየቃችሁኝ ጥያቄ ላይና ይሄ ነው። ስለዚህ የግዕዝን ቋንቋ እንደው ብንማረው በተለይ አሁን እዚህ ብዙ ሰዎች አሉ በ intellectual ደረጃም እንደገና ደግሞ ማንም ሰው ሊያውቀው ይገባል። የምትጸልዩትን ጸሎት ራሱ እንዴት አድርገን ሊገባን እንደሚችል መጠቀም ይቻላል። ስለዚህ ባጭሩ ሰላም ለኪ የሚለውን ቃል ለምሳሌ ለጎንደር መጠቀም ይቻላል ወይ? እንዴት ነሽ ጎንደር ለማለት ይቻላል። ግዕዝ ነው፣ ይቻላል። እኔን ራሱ ብትጠይቁኝ ለምሳሌ ሰላም ለከ ነው የምትሉኝ፣ ለእኔ ሰላም ለከ ነው የምትሉኝ። ስለዚህ ሰላም ለከ ለእግዚአብሔር ብቻ ነው አይባልም፣ ለእኔ ነው። ቋንቋ ነው፣ ቋንቋ ነው። ስለዚህ ሌሎችም ሰዎች ይህን የሰማችሁትን እንድታዳርሱ እንድትማማሩበት እፈልጋለሁ። ስለዚህ ይሄ ምንድነው ስናቅ አንደኛ እንጠበቃለን፣ የምንናገረውም መስመር ያለው ነገር ይሆንልናልና ከዚህ የተነሳ ነው። በተረፈ ግን ቤተክርስቲያናችን ቋንቋ ሀብታም ስለሆነ ብታውቁ ብንማማር አንዳንድ ነገር ደስ ይለኛል። እኔ ብዙ ጊዜ ያሰብኳቸው ነገሮች አሉ። በተለይ የግዕዝ ቋንቋ ላይ ራሱ የቤተ ክርስቲያኑን ራሱ እንዳልኳቸው ነው። በቅኔውም በምኑም ሄደው ብለው ግን በሰላምታ መንገድ ራሱ ግዕዝ ቋንቋ በነገራችን ላይ በ3 ወር በቃ ሰላምታ መለዋወጥ እንደምን ደህና ነህ ወይ ብላችሁ በግዕዝ ወዴት ነው የምትሄደው፣ ከየት መጣ፣ እያንዳንዱ ነገር ልትነጋገሩ ትችላላችሁ። መርሃያን አሉ፣ 10 መርሃያን አሉ። በዛ ነው የቅድሙ የሚዘረዘረው። ለምሳሌ ለእኔ ሲሆን የምትጨመረው conjugation ላይ ስናረባው አነ ለሚለው I ማለት ነው። አነ I እሱ ላይ ኩ ነው የሚገባው። ለምሳሌ እንዴት አደርኩ ማለት ብፈልግ ኩ ነው የምጨምረው ሀደረ ላይ ወደ ያኛው ወደ ይለወጥና ሀደረ የሚለው ረ ወደ ር ይቀየርና እፎ ሀደርኩ ይሆናል። ለኔ we ለሚለው ደግሞ በግዕዙ ንህነ የሚለው ነው። ንህነ ላይ ነ ነው የሚጨመረው። እፎ ሀደርነ እንዴት አደርን የሚለው ማለት ነው። ይሄ አንደኛ መደብ ይባላል። ሁለተኛው መደብ ላይ ስንመጣ ደግሞ የሚጨመረው ለወንዱ ብቻ you ለሚለው ከ፣ you ለሚለው plural ለብዙ ወንዶች ክሙ፣ ለአንዲት ሴት you እንግሊዘኛው you ነው ለአራቱም፣ ለሴቷ you ኪ፣ you ለ plural ለሴቶቹ ደግሞ ክን ይጨመራል። ለሶስተኛ መደብ ላይ third person singular gender male ስንሄድ ውእቱ ለሚለው he ለሚለው ደግሞ ራሱ ቃሉ ነው፣ root word ኡ ነው። መጀመሪያ ያልኳችሁ ሀደረ ነው አለቀ። ወአለ ነው አለቀ። ከርመ ነው አለቀ። አምሰየ አለቀ። በልአ፣ ሰትየ፣ ሆረ በቃ እነዚህ በጠቅላላ በዛ ተነስተው የሚሄዱ ናቸው። ስለዚህ እፎ ሀደርኩ I አነ፣ ንሕነ we፣ እፎ ሀደርነ፣ you ለወንድ እፎ ሀደርከ አንተ፣ እፎ ሀደርከ አንተ you፣ እናንተ አንትሙ you plural እፎ ሀደርክሙ፣ ለሴቷ you አንቲ በግዕዙ አንቲ እፎ ሀደርኪ፣ ለሴቶቹ አንትን you plural gender feminine እፎ ሀደርክን፣ ለሶስተኛ መደብ ውእቱ he እፎ ሀደረ፣ ለብዙዎቹ ወንዶች ለነሱ they ለሚለው የእንግሊዘኛ እፎ ሀደሩ፣ ይእቲ ለሚለው ለሶስተኛ መደብ ለሴቷ she እፎ ሀደረት፣ ለብዙዎቹ ሴቶች they plural gender feminine ለሴቶቹ እፎ ሀደራ። እነዚህ 10 ናቸው አሁን የነገርኳችሁ። አነ፣ ንሕነ፣ አንተ፣ አንትሙ፣ አንቲ፣ አንትን፣ ውእቱ፣ ውእቶሙ ዘ ያልኩት ነው። ውእቶሙ፣ ይእቲ፣ አንቲ ብለን ለሴቷ ሰከንድ ያልነው ይእቲ ለሶስተኛ person ደግሞ ለሴቷ ይእቲ ይሆናል ማለት ነው። ይእቲ ለሴቶቹ ውእቶን። እነዚህ የግዕዝ ጸባይ ናቸው። ስለዚህ ሰላም ለኪ የሚለውንም በዚህ አኳያ እንድትረዱት ነው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለኃያሉ አምላክ ክብር ምስጋና ይግባው። ትምህርታዊ ነገር ስለሆነ ደግማችሁ ብትሰሙት ደግሞ ደስ ይለኛል። ሌሎቹም ሰዎች ልታሰሙ ትችላላችሁ። ለጠየቃችሁን ጥያቄ የዛሬ መልሴ በዚሁ ደግሞ ነገር ለበጎ ነውና ተማማርንበት። አምላካችን እግዚአብሔር የተመሰገነ ይሁን። ግዕዝን አውቀን ቤተክርስቲያን እናውቃለን። ግዕዝን አውቀን ኢትዮጵያ እናውቃለን። ግዕዝን አውቀን ዓለምን ሁሉ እንመረምራለን። ስለዚህ የበለጠ እንድትበረቱ በዚህ አጋጣሚ አመለክታለሁ፣ አሳስባለሁ። ሌሎች ግን ሁልጊዜ ለቤተክርስቲያናችሁ የምትቆረቆሩ በዩቱብ፣ በ social media፣ በቲክቶክ የምትሰሩ ሁሉ ኃይሉን ይስጣችሁ እግዚአብሔር፣ በረከቱን ይስጣችሁ፣ ጸጋውን ይስጣችሁ፣ ብርታቱን ይስጣችሁ። በዚህ ደግሞ እውቀት ታገኙበታላችሁና ነገሮችን በዚህ መንገድ ልታዩ ትችላላችሁ። እግዚአብሔር አምላካችን በረድኤት በቸርነት ከኛ ጋር ይሁን። እንግዲህ ዘመነ ማቴዎስን ደግሞ አሸጋግሮ ወደ ዘመነ ማርቆስ ደግሞ በሰላም እንዲያደርሰን የእሱ ቅዱስ ፈቃድ ይሁንልን። እመቤታችን ቅድስተ ቅዱሳን ድንግል ማርያም ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት የልቦናችሁን መሻት ትፈጽምላችሁ፣ በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ፣ በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። የነቢያት የሐዋርያት የጻድቃን የሰማዕታት የታላቁ ቅዱስ የአባ ተክለ ሃይማኖት በረከት ረድኤት በእናንተ ላይ ይደር። ስድስት የጸጋ ክንፋቸው ከክፉ ነገር ሁሉ ይሰውራችሁ። የዶኪማስን ጓዳ ሙሉ ያደረገ ኢየሱስ ክርስቶስ በድንግል ምልጃ ሕይወታችሁ ይባረክ፣ ኑሯችሁ ይባረክ። የሚመጣው ዘመን ሁሉ የሰላምና የፍቅር የልባችሁ ሀሳብ የሚፈጸምበት ይደረግ። ለኢትዮጵያ ሰላም፣ ጦርነት የሌለበት ረሃብ ቸነፈር የራቀበትን የቀደመ ክብራችን እንዲመልስልን የእሱ ቅዱስ ፈቃድ ይሁንልን። ጨረስኩኝ። የተባረከ ጊዜ እመኛለሁ። ከተጠቀማችሁበት like ና share አድርጋችሁ ለሰው አድርሱ። ዛሬ subscribe አድርጋችሁ የመጣችሁ ደግሞ አሁንም እንኳን ወደ እግዚአብሔር ቤተሰብ በሰላም መጣችሁ። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ነገ ደግሞ ባለው በቸር ያገናኘን። ሰላም ሁኑልኝ።
የሃይማኖታችንን ምስጢር ለመረዳት ይህንን የመምህር ዶክተር ዘበነ ለማን YouTube channel subscribe ያድርጉ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጠንቅቆ ለማወቅና የዓለም ቤተክርስቲያናትን በትክክል ለመረዳት
ይህንን የመምህር ዶክተር ዘበነ ለማ የ YouTube channel subscribe ያድርጉ።
የደውሉን ምልክት በመጫን ቪዲዮዎች በፍጥነት እንዲደርሶት ያድርጉ።
በህሊናዎ የሚመላለሱ መልስ ያላገኙላቸው ጥያቄዎች ካለዎት፣
የኢትዮጵያ ቤተ ክርስቲያንን ታሪክ ለመረዳት እንዲሁም የዓለም አብያተ ክርስቲያናትን ታሪክ ለማጥናት፣
ከክርስትና ጋር የተያያዘ ማህበራዊ ጉዳይ ካለዎት፣
የተዋሕዶ እምነታችንን በስፋት ለመማር፣
የተለያዩ ወቅታዊ የቤተ ክርስቲያን ጉዳዮችን ለማወቅ
ይህንን የመምህር ዶክተር ዘበነ ለማን YouTube channel subscribe ያድርጉ።
የደውሉን ምልክት በመንካት ቪዲዮዎቹን በፍጥነት እንዲደርሱ ያድርጉ።